ለምን ሰለጠንን? መሰልጠናችን ሲያስፈራኝ፣ አዘማመናችን ሲያሳስበኝ ጊዜ ይህችን አልኩኝ። ያለመዘመናችን ጉዳት የመዘመናችንን ጉዳት ቢበልጠው ጊዜ ሰጋው።
ለምን ሰለጠንን የሚል ጽሁፍ ጽፌ ነበረ። ፌስቡክ ላይ already post አድርጌው ነበር። ከዛ በኋላ ግን በቲክቶክ ደግሞ ሰርቼ የተወሰነች ቪዲዮ አድርጌ ለቅቄያለሁ።
ገጣጣ ነች። ስትስቅ አፏን ከፍታ ነው። አሳሳቋን ከማንም ጋር ብትሆን አትቀይረውም። ስንት ቀን እኔ ባለሁበት የሚያምር ጥርስ አይታ ስታደንቅ አይቻታለሁ። የሌለውን ያላጣጣለ እሱ ትልቅ ሰው ነው። ፎቶ ላይ ገጣጣነቷን ለመደበቅ ጥረት ስታደርግ አይቻት አላቅም። ራስን የመሆንና ራስን የማወቅ ጥግ ራስን መቀበል ነው።
በመላው ዓለም በበርካታ ቋንቋ በቢሊየንም በሚሊየንም ተጠቃሚ ያላቸው የማህበራዊ ትስስር ገጾች አስገኝተውልናል ከምንላቸው አስደሳች ነገሮች መካከል የስነ ጽሁፍ ወዳጆች ሀሳባቸውን፣ ስሜታቸውን እንዲገልጹ ማድረግ የሚችሉበት ሜዳ መሆናቸው ነው። የዛሬ ምሽት ፋና ዘጠናችን ይህንን ጉዳይ እንደ ጉዳይ ያነሳዋል።
የሰው ልጅ ያጠኑ ሰዎች የሰው ልጅ ሶስት ታሪክ አለው ይላሉ። ሶስት መገለጫዎች። አንደኛው Homo habilis የሚባሉ ሰዎች እጃቸውን በጣም የሚጠቀሙ ሰዎች የነበሩበት ዘመን። ሁለተኛው ደግሞ erectus ከቦታ ቦታ በእግራቸው የተጠቀሙ የሚንቀሳቀሱ የነበሩት። ሶስተኛው ደግሞ የሰው ልጅ አእምሮ የተጠቀመበት ዘመን which is Homo sapien የምንለው። እና አንድ ስሙን ማላስታውሰው ደራሲ ምን አለ? የዘመኑ ሰው Homo politicus ነው አለ። እያንዳንዱ ነገር ፖለቲካ ነው። የምናወራው፣ የምንጠጣው፣ የምንንቀሳቀሰው፣ የምንወያየው፣ የምንሟገተው ፖለቲካ በጣም ጠንከር ያለበት ዘመን ሆነ እና ማህበራዊ ህይወታችን በጣም ላልቷል። እና እስቲ ምናልባት ብዙ ድምፅ ስላለ ፖለቲካው አካባቢ፣ ማህበራዊ ዘርፍ አካባቢ አንዳንድ ሀሳቦችን ለማጋራት ወደድኩኝ እና በተቻለ መጠን ማህበረሰቡን ይጠቅማል ብዬ የማስባቸውን ወዳጆቼ አንበው አዲስ perspective ቢያዩ ብዬ የማስባቸው ነገሮች ማንጸባረቅ እፈልጋለሁ።
አንድ ዕለት ሆን ብዬ ግንባሯ ላይ ፍንክት ስላለባት እና በሻሽ በሻርፕ ስለምትደብቀው ልጅ ነገርኳት። በዙሪያችን ያሉ ሰዎች እንዲቀበሉን እኛ ቀድመን ራሳችንን መቀበል አለብን አለች።
ጽሁፍ በጣም እወዳለሁኝ። ድርሰት ሙሉ ሙሉ ስራዬ ቢሆን ብዬ የምመኘው ነው። ከዛ ደግሞ ቀጥሎ ደግሞ ትኩረት የምሰጠው ነገር ለትወና ነው። ስለዚህ የምጽፈውን ነገር እያደረኩት ሳሳይ በደንብ ደግሞ ይገባል ማለት ነው። ስለዚህ መጀመሪያ ላይ ፌስቡክ ላይ በጽሁፍ ብቻ ነበር የማቀርብ የነበረው ሀሳቤን። ከዛ በኋላ ጽሁፎቹን ደግሞ ቲክቶክ ላይ እንዳልሽ ኢንስታግራም ላይ እየሰራኋቸው ደግሞ በቪዲዮ ደግሞ ለመልቀቅ እሞክራለሁ።
አልወደውም እላለሁ። አፈቅርሃለሁ የሚለው ቃል ራሱ ፍቅሬን የሚያረክስብኝ ይመስለኛል። በየእንቅስቃሴ ትናፍቀኛለህ ብለው ናፍቆቴ ይረክሳል። አንተን ማጣት አንጀቴን ይቆርጠዋል ብለው የእጦቴን ስቃይ አይገልጽልኝም። ለዛ ነው ጭጭ ዝም ያልኩት። ግን አፈቅረዋለሁ።
አባቴን አልወደውም የሚል ጽሁፍ ነበረኝ በቅርቡ ያጋራሁት።
አባቴን አልወደውም። ለመውደድ ብዙ ጊዜ ሞክሬያለሁ። እንደወደው ጸልያለሁ። ባለመውደዴ ንስሐ ገብቻለሁ። አይናፍቀኝም።
እናቴ ስትበደል የዓይን እማኝ ነበርኩኝ ብሎ እናቱ የተበደለችበትን ምክንያቶች ይዘረዝራል እና በዚህ ምክንያት አባቴን አልወደውም ይላል እና መጨረሻ ላይ የጽሁፉ መደምደሚያ ሚስቱ የሚበድል ባል የማይወደውን ልጅ እያሳደገ ነው የሚል ሀሳብ አለው። እና inbox ላይ የኔ life እንደዚህ አይነት ነው ያለ በጣም ብዙ ሰዎች ናቸው። አባቴን አልወደውም ምክንያቱም ከእናቴ ጋር የነበረው ቁርኝት ጥሩ አልነበረም፣ ይበድላት ነበር። እና ያረኩት ነገር ምንድነው? The Fatherhood የሚል መጽሐፍ አለ። በክፉ የሚታዩ አባቶች እውነት ለማተት የሚሞክር መጽሐፍ ነው እና በጣም አሳማኝም ነው። እሱ መጽሐፍ ነው ያጋራኋቸው፣ በኢሜይል ላኩላቸው እና እሳቢያቸው ሲቀየር እንደተቀየረ ሲነግሩኝ የሚሰማው እርካታ በጣም በጣም ጥሩ ነው።
የፍቅር ኃያልነት ሁሌ ነው የሚገርመኝ እና ለዛ ይመስለኛል ብዙ ጊዜ ፍቅር ላይ የማተኩረው። እና ደግሞ ፍቅር ላይ ባተኮርኩኝ ቁጥር ደግሞ ብዙ ሰዎችን እነካለሁ። ስለዚህ የብዙ ሰዎች ችግር ነው ማለት ነው እና የምንድነውም የምንሞተውም በፍቅር ነው ብዬ አስባለሁ። ለዛ ነው ስሜት አይደለ? ስሜት ደግሞ ከባድ ነው።
ሄደህ እያለ የማይህ እንዴት ነው? የለህም አይደል? ጠረንህ ከየት መጣ? እሺ እኔ እንደማይህ ሌሎቹ ለምን አያዩህም? አታስገምተኝ፣ እብድ አታስብለኝ። እኔ ሳውራህ እንደምታወራኝ አውራቸውና እውነት እንዳለኝ አሳውቅልኝ። እየበላሁ እየጠጣሁ እንዴት እብድ ይሉኛል?
የድሮ ሰዎች ጋዜጣ ላይ ለመጻፍ ወራቶች መጠበቅ አለባቸው። ከታተመላቸው በኋላም ከ audience ኣቸው ጋር directly የመገናኘት እድላቸው በጣም ጠባብ ነው። Social media ላይ ስናየው የምትፈልጊውን ሀሳብ የምታምኝበትን ማንጸባረቅ ትችያለሽ። ከሱ በተጨማሪ ደግሞ ከ audience ሽ ጋር በፍጥነት feedback መቀበል ትችያለሽ። አሁን መጻፍ ከጀመርኩኝ በኋላ የተለያዩ የጋዜጣ አዘጋጆች communicate አድርገውኝ ጋዜጣ መጻፍ ጀምሬያለሁ ጋዜጣ ላይ። ሁለተኛ ፊልም የሚሰሩ ሰዎች ጅማሮ ላይ ያለ script እየጻፍን ነው። ይህ ሁሉ advantage የሰጠን social media ው ነው።
ብዙ በሮች ተዘግተው ነበረ። ስለዚህ በሩ ለተዘጋብን ሰዎች እጅግ በጣም ጉዳቱም ደግሞ በዛው ያህል ነው የጨመረው። አይሆኑ ቪዲዮዎችን ታያለሽ። ገና ለገና እንትኑን አገኘን፣ እድሉን አገኘን፣ ሚዲያው ክፍት ነው። ማንም ሰው አሁን በዚህ ሰዓት ዩቲዩብ ከፍቶ የውሸት ዜናዎችን ማውራት ይችላል። ቲክቶክ ከፍቶ መጥፎ ነገሮችን ሰውን ማጣላት፣ ማጋጨት ሊሆን ይችላል፣ ማድረግ ይችላል።
ዘመን የራሱ ቀለም አለው። ዘመን የራሱ መልክ አለው እና የየዘመናችን ትግል ይለያያል እና በተቻለን አቅም social media ላይ የምናጋራቸው ነገሮች at least positive energy ሊያመነጩ የሚችሉ፣ ሰዎች ባይጠቀሙ ቢያንስ የማይጎዱበት፣ እንቅልፋቸውን የማይነሱበት፣ ለሰው ሞት ሊዳር ለሰው የማይጎዱበት ነገሮች ብናቀርብ ብናዘጋጅ ጥሩ ነው ብዬ አምናለሁ።
ደካማ ሰው ነው ድክመት ላይ የሚመሰጠው። በራሱ የማይተማመን እንከኑ የሚያሳቅቀው ነው ጉድለት የሚያስሰው።
ማህበራዊ ትስስር ገጾች እንዲህ ያለ አስደሳች መልክም አላቸው። አበቃን።